በ30 ደቂቃ ውስጥ እኔ ቤት እንድትመጣ፣ አለበለዚያ ጠቁም።
ሂድ ሂድ። እኔ ደህና ነኝ፣ ጄላንም ደህና ናት። 30 ደቂቃ ነው ያለ።
አቤት።
ለማንም ሰው ሳትናገር ታች ያለው በር ጋር ነው።
ምን?
እየጠበቅኩሽ ነው። ፍጠኝ።
እንኳን ደህና መጣ ሳንጃሬፍ። በጣም ፈጠንክ። ነጻነት ትልቅ ነገር ነው አይደል?
ምን ተፈጠረ? ለምን ጠራኝ?
በቤቱ ጉዳይ ተስፋ ቆርጫለሁ። ገንዘቡ ይመቸኛል። የድርጅቱን ድርሻ ትሰጠኛለህ። ከዛ አስክሬኑን ትወስዳለህ።
ምን ፈልገህ ነው?
በቀጥታ ወደ ነጥቡ ግባ እያልሽኝ ያለሽው?
ስማኝ፣ ዛሬ የምር ጥሩ ቀን እያሳለፍኩ አይደለም። ስለዚህ ለአንዴ እንኳን ህይወቴን አቅልልልኝ እባክህ።
እሺ፣ አቀልልሻለሁ። ሳንጃር ወይስ ውርሱ?
እዚህ ድረስ የጠራኸኝ እንዲህ አይነት ጥያቄ ልጠይቀኝ ነው?
አስክሬኑ ያለበትን አውቃለሁ።
ካራማን፣
አቶ ያልችን፣
አሁን ደግሞ ምን እያደረክ ነው?
ቤት
ይቅርታ፣ ምን አልከኝ?
የዚህን ሰውዬ ውል፣ ይሄ ደግሞ ካራማን የሰጠኝ ውክልና ሰነድ። አሁን ወይ ሳንጃር በስምሽ ያደረገውን ትልቁን ቤት አሁኑኑ ለካራማን ትሰጪዋለሽ። አለበለዚያ ደግሞ ለፖሊስ ደውዬ የፌሪዴ ኤፌ ግቢ አትክልት ስፍራ ውስጥ ስለተቀበረው አስክሬን ጥቆማ አደርጋለሁ።
አንተ የተረገምክ ገደል ግባ፣ ሂድልኝ ከዚህ።
የአንቺ ምርጫ ነው። ለፖሊስ እደውላለሁ። ሳንጃርን ሰላም በይልኝ እሺ። ያው ልጠይቅ ስትሄጂ ማለት ነው። ሄሎ።
አቁም!
ሄሎ።
አቁም! አቁም! አቁም!
ባታስቆሚኝ መልካም ነበረ። እንደ አባትና ልጅ ውርሱን አንድ ላይ እናጠፋው ነበር እኮ።
አሁን አንተም አባት ነው የምትባለው?
ስለዚህ እንኳን ደስ አለህ።
አቤት አለቃ።
አሁን ሰር።
እሺ በሉ አሁን ነው አውጡት።
አሁን ለሳንጃር እደውላለሁ። አስክሬኑን እስኪያወጣው ድረስ እዚህ ትቆያለህ።
አስፈላጊ አይደለም። ምክንያቱም ሳንጃር በእርግጠኝነት እስካሁን ድረስ አስክሬኑን ውሰዱት ብሎ ትዕዛዝ አስተላልፏል።
ስለዚህ ሳንጃር ቤቱን ለካራማን እንደሰጠው ታውቋል?
አይ በጭራሽ። ካራማን የድርጅቱን 45% ድርሻ ለመውሰድ እንደተስማማ ነው የሚያውቀው። ግን በአንድ ጊዜ ድርጅቱንም መኖሪያ ቤቱንም እንዳጣ በፍጹም አያውቅም። ካራማን የሚገርም ብልጥ ሰው ነው አይደለ? ሁለታችሁም ላይ በሚገባ ተጫውቶባችኋል። በጣም የሚገርም ሰው ነው ባክሽ።
ፈጣሪ ሁለታችሁንም የስራችሁን ይስጣችሁ።
ምንድን ነው?
ወንድሜ አምልጥ። ሜኔክሴ ሳትጠየቅ አስክሬኑ ያለበትን ቦታ ተናግራለች።
ቆይ እሷ እንዴት አወቀች?
ከዚህ በፊት ሳራ እና ጄላን ሲያወሩ ሰምታቸው ነበር።
አለቃ።
ካብሩክ፣ ሜኔክሴ የአኪን ሬሳ ያለበትን ተናግራለች። አሁኑኑ ከዛ ውጡ።
ምን? የኔ ኤፌ፣ ምናልባት ሊሳካልኝ ይችላል።
ፖሊሶቹ ሳይመጡ አሁኑኑ ላውጣው።
ነይልኝ።
አባዬ።
የኔ ልጅ።
አባዬ፣ በጣም ትናፍቀኛለህ።
እዛ ጋ ያለው ዛፍ ይታይሻል? እኔ ሁሌም ስናፍቅሽ እዛ ላይ ነጭ መሐረብ ሰሪ። እሺ?
ከዛ ወዲያው ወደ እኔ ትመጣለህ?
በጣም እንደናፈኩሽ አውቃለሁ።
እሺ፣ አንተስ ብናፍቅህ?
እኔ ስትናፍቂኝ መሐረቡን አወርደዋለሁ። እኔ ወደዚህ እስቲ ልቀፍሽ።
ሜሌክ ነይ ከኔ ጋር ነይ። ሜሌክ ቀስ እያልሽ።
እሺ በቃ ወደ ተራራው እኮ ነው የምሄደው። እንደምመለስ ቃል እገባለሁ።
እስር ቤት ልትገባ እንደነበር ሳስበው ላብድ ደርሼ ነበር። ግን አሁን ወደ ተራራው ልትሄድ ነው። ከዚህ በኋላ አላይህም። ሳንጃር፣ ቆይሽ፣ እንዴት ነው ካላንተ የምተነፍሰው?
እስር ቤት የማልገባ ቢሆን ካራማንን በምችለው እታገለው ነበር። ግን የፈለገውን እንዲያደርግ መፍቀድ አልችልም። ድርሻችንን ማስመለስ አለብን።
እንዴት ነው እየሸሸ ማስመለስ የምትችለው?
የሆነ መንገድ እፈልጋለሁ። ግን አንቺ እንደዚህ የምትሆኝ ከሆነ አይሰራም። ሁሌም አንቺ ከጎኔ እንደምትቆሚ ማወቅ አለብኝ ናሬ። ታውቂያለሽ፣ ብርታቴም ድክመቴም አንቺ ነሽ።
አንተ ለእኔ ተራራዬ ነበርክ። አሁን እሱን ተራራ ልትወጣው ነው። አንተን ለተራራው አደራ ከመስጠት ውጭ ምንም አማራጭ የለኝም።
ቤተሰቦቼን፣ የእኔ ከለላዎቼን በነጻነት እስክመለስ ድረስ ለአንቺ አደራ ሰጥቼሻለሁ። አንቺንም ፈጣሪ ይጠብቅልኝ።
ከለላውን ተወው። ለእኔ አደራ መስጠት አትችልም። ሳንጃር፣ ይህንን ማወቅ አለብህ። ቤቱን ለካራማን ሰጥቼዋለሁ።
ስለ ሁሉም አመሰግናለሁ።
በረቱን፣ ሙሉ ግቢውን ፈትሹ። እያንዳንዱን ድንጋይ ፈንቅላችሁ ፈልጉ።
ምን ተፈጥሮ ነው?
አቃቢ ሕጉ ሳንጃር ኤፌ እንዲታሰር ትዕዛዝ አውጥቷል።
ለምን? ልጄ ምን ወንጀል ሰርቶ ነው?
የግድያ ወንጀል፣ የጭካኔ ግድያ። የአኪም ባይዳር አስክሬን ተገኝቷል።
አይ አይ እማዬ እንደዛ አይደለም አለቃ፣ እንደዛ አይደለም እማዬ። ከገደል ወድቆ ነው፣ ሲወድቅ ነው የሞተው። ፍቅረኛውን ለማዳን እየሞከረ ነበር። እንደዛ ነው አይደል?
ወንጀለኛ ባይሆን ኖሮ እጅ ይሰጥ ነበር እና አስክሬኑንም አይደብቀውም ነበር። ይኸውላችሁ የእስር ማዘዣ ወጥቷል። እባካችሁ ነገሩን አታክብሩ።
ሳንጃር እዚህ የለም፣ ሄዷል። ይኸውልህ ትንሿ ልጄ ቤት ውስጥ አለች። እባክህ ልትረዳኝ ትችላለህ?
ይሄ ስራችን ነው፣ መፈተሽ አለብን።
አዎ እሱማ ስራህ እንደሆነ ይገባኛል። ግን እንደምታየው በዚህ ነገር ብዙ ሰዎች ይረበሻሉ። ሳንጃር እዚህ የለም፣ ግን ከፈለክ ወደ ጣቢያ አብሬህ ሄድና ሁሉንም የተፈጠረውን ነገር እናገራለሁ።
ስሚ፣ ቃልሽን መስጠትሽ አይቀርም። እኛም ደግሞ የመፈተሽ ግዴታ አለብን። ተበተኑ፣ ሁሉም ቦታ ፈልጉ።
ወፏን አትውሰዷት። እዚህ ታሪክ ውስጥ ሙሉ በሙሉ ንጹህ ናት። ምንም አይነት ነገር ቢፈጠር ሁሉም በእኔ ነው የሆነው። እኔ ነኝ አኪም ባይዳርን የገደልኩት እኔ ነኝ።
መርማሪ ለሳንጃር ኤፊዮሉ ቅርቡና ጓደኛው ነው።
ካቴናውን አውጣና ሰረኝ። ገድዬዋለሁ እያልኩ ነው።
ካቭሩክ
ስማ፣ ግርግር አትፍጠር። ፍትህ ከምታምታታ እውነቱን ብትናገር ይሻላል። ሳንጃር የት ነው ያለው?
የምናገረው አይሰማህም እንዴ? እኔ ነኝ የገደልኩት እኮ እያልኩ ነው።
ይሄን ሰውዬ ውሰዱት፣ ሁሉም ቦታ ፈትሹ፣ ለወደቡም አሳውቁ፣ ድንበሩን ይቆጣጠሩት።
አቁሙ! አቁሙ!
ሳንጃር፣
ይኸው እዚህ ነኝ። ወደምትወስዱበት ቦታ ውሰዱኝ። ካብሩክን ግን ልቀቁት።
ኑ ሰሩት።
ፍቃድ ከሆነ ቤተሰቦቼ መሰናበት እችላለሁ? እማዬ ቀና በይ። ልጅሽ አንገት የሚያስደፋ ነገር አላደረገም።
አዎ አላደረገም። የኔ ልጅ እኮ ኤፌ ነው። ኤፌ የሚያደርገው ከስሙ ጋር የሚሄድ ነገር ነው።
ያህያ እዚህ መጥቶ ቤተሰቦቹን እንዲንከባከብ ንገሪው።
ለልጃችን ወደ ስልክሽ ቪዲዮ ልኬያለሁ። ፈጣሪ ይጠብቃችሁ። ሁላችሁም ጠንክሩ እሺ።
ራስህን ጠብቅ ሳንጃር ኤፌ።
በሉ እንሂዳ። ማድረግ አልቻልኩም። ሊሳካልኝ አልቻለም። ልቆምላት አልቻልኩም እህቴ።
እሺ የኔ ውድ፣ እሺ ያልፋል። እባክህን።
እንዴት?
ሰነዷን በደንብ አገላብጠን አይተነዋል ጌታዬ። ምንም አይነት ቤተሰብ የላትም። የምትቀበረው ቤተሰብ የሌላቸው የሚቀበሩበት መቃብር ስፍራ ጋር ነው።
አይ በጭራሽ። እኔ ቅርብ ጓደኛዋ ነበርኩ። የቀብር ስነ ስርዓቱን እኔ አደርጋለሁ።
የሚፈረሙትን ሰነዶች አመጣልሃለሁ። በቃ
እሺ።
አየሽ፣ ማንም ሰው የላትም። የነበርኳት እኔ ብቻ ነበርኩ፣ ግን ምንም አላደረግኩላት። አፈር ያስበላኝ።
እንደዚህ አይነት ነገር አትበል። ራስህን ጥፋተኛ አታድርግ እባክህን ተው በቃ።
አቤት። እሺ ዝጋው፣ መጣሁ።
ምን ተፈጠረ?
ሳንጃር ፖሊሶች ወስደውታል በነፍስ ማጥፋት። አንቺ የሰነዶቹን ጉዳይ ጨርሽ።
እሺ ሂድ።
የኔ ጣፋጭ እባክሽን ማቆም አለብሽ። አቁሚ፣ እዚህ ተቀመጭ። ተይ።
ግን አሁንም የሆነ የደበቁኝ ነገር አለ አይደል? እባክሽ ንገሪኝ፣ እውነቱን ንገሪኝ። ጠንካራ ሆናለሁ። በጭራሽ አላለቅስም፣ ቃል እገባልሻለሁ። እማዬ፣ ገባኝ። በጣም መጥፎ ነገር ተፈጥሯል።
ነይ ወደዚህ ቁጭ በይ የኔ ልጅ። ሁሉ ነገር ሜሌክ እኔን ካየችኝ አትፈራም ብሎ አስቧል። ያው
የኔ ውድ፣ የኔ መልአክ፣ የኔ ልጅ።
አባቴ።
ምንም አትፍሪ እሺ። አንድ አይነት ቤት ውስጥ ባንሆንም ሁሌም አብሬሽ ነበርኩ። አሁንም እንደዛ ነው የሚሆነው። እስቲ እጅሽን ልብሽ ላይ አድርጊ።
ልክ እንደዚህ። ስለ እኔ ባሰብሽ ቁጥር እኔም ስለ አንቺና ስለ እናትሽ አስባለሁ። የእኔ ውድ ለአንድ ሰከንድም ቢሆን አንለያይም። አንድ ነገር እንድታደርግልኝ እፈልጋለሁ። እንደምታውቂው የቤታችን ሴቶች ከሳቃቸው እኩል ያለቅሳሉ። እነሱን አትስሚያቸው እሺ? በእነሱ አትረበሽ፣ ተያቸው። የሆነ ጊዜ ላይ መቼም ተስፋ ስለማትቆርጠው ልጅ ነግረሽ ነበር። ስለዚህ እናትሽ፣ አንቺ እና እኔ እሷን ልጅ እንሆናለን። ለአሁኑ መተቃቀፍ ባንችል እንኳን እርስ በርሳችን እንተሳሰባለን። የእኔ ውድ የእኔ ልጅ እወድሻለሁ። እሺ፣ ይህንን በጭራሽ እንዳትረሺ እሺ?
እማዬ፣
የእኔ ውድ ልጅ የፈለግሽውን ነገር ንገሪኝ።
ተስፋ እንዳትቆርጪ እሺ። ትንሽ ተስፋ የሚኖረን ከሆነ አባቴን ይዘሽልኝ ነይ፣ ወይም እሱ ጋር ውሰጂ።
ወይኔ ልጄ፣ ፈጣሪ የሚፈራውና አክባሪ ልጄ በሱ የተነሳ ሊሞት ነበር። አሁን ደግሞ እስር ቤት ገብቶ ሊበሰብስ ነው ማለት ነው ልጄ።
93፣ 94። እማዬ እንደዚህ የምትቀጥይ ከሆነ መቁጠር አልችልም። እባክሽ ተይ በቃ። ወይኔ ደምሽ ከፍ ብሏል። ፌሪዴ ኤፌ ምን ላደርግ? ውሃ በሎሚ ላዘጋጅላት ይሆን?
ቀዝቃዛ ውሃ ፊቷ ላይ እርጭባት፣ ትነቃለች።
ውሃ አልፈልግም፣ አልፈልግም። ተይው፣ እኔን ተይኝና እዚህ ጋር ያደረሰው ሰው ማን እንደሆነ አስቢ። ማን እንደሆነ በደንብ አስቢ።
ወይዘሮ ሀሊሴ፣ ፌሪዴ ኤፌ ልክ ናት። ተነሽና ፊትሽን ታጠቢ።
እሺ፣ ፊቴን እታጠባለሁ፣ ግን እስኪ ንገሪኝ እባክሽ፣ ልጄ ላይ የጠቆመው ማን ነው? የትኛው ውሻ ነው እኛን እንዲህ አይነት ነገር ውስጥ የከተተን? ንገሪን።
ነይ መጀመሪያ ፊትሽን ታጠቢና ከዛ በኋላ እናወራለን።
ናሬ፣
እርስ በርሳችሁ ተጠባበቁ አላልኩም? ጓደኛህን ላለመጉዳት ቃል ገብተህ አልነበር? ጓደኛህን ለመጠበቅ ተስማምተህ አልነበር? መልስልኝ። ይሄ ሁሉ ነገር ያልኩት ምክንያት ገብቶ አልተስማማህም ነበር? እይ አሁን ጠላት ስትሆን የተፈጠረውን ነገር፣ ያደረከውን ነገር ወደድከው?
አልተሳካልኝም። ልክ ነሽ።
እማዬ ደህና ነሽ?
የት ነበርክ ልጄ? ቆይ እስካሁን የት ነበርክ? የሆነ ሰው ወንድም ላይ ጠቆመበት፣ እጁ ላይ ካቴና አስረው ወሰዱት። ታዲያ አንተ የት ነበርክ ልጄ? በቁሜ ልትቀብሩኝ ነው ፍላጎታችሁ እናንተ ሰዎች?
እማዬ እሺ፣ እሺ በቃ።
አንተ ነው የጠቆምኩበት እ? ጥላቻ ይሄን ያህል አድጎብሃል እ? ጥላቻ ከቁጥጥር ውጭ ሆኖ ወዳጅህን አሳሰርከው።
ቆይ እሱ ላይ የምጠቁምበት ብርታት አለኝ እንዴ? ብጠቁምበት ኖሮ ትናንትና መጥቼ ይቅርታ ጠይቀው ነበር።
ወንድሜ የተቀበለው አይመስልህም። እናንተ በዚህ መንገድ በቀልህን ተወጣህበት።
ቆይ አንተንስ ከትንሽ ቀን በፊት አልደበደበህም? ምናልባት አንተ ለመበቀል ብለህ ጠቁመህበት ይሆናል።
እኔ አላደረግኩትም። ብጎዳውም ባዝንበትም ለእኔ ግን ወንድሜ ነው።
ለእኔ ደግሞ የልብ ጓደኛ።
ጌዲዝ እባክህ ሂድ።
እሺ እማዬ ቁጭ በይ በቃ። በሂጂ በቃ ሂጂ የኔ አበባ።